ሳምራዊ 2። አይኑን ለማርገብገብ ፋታ የማይሰጥ፣ የሲኒማ ጥበቡ ረቂቅ፣ የትወና ብቃቱ ድንቅ።
በአራቱም ማዕዘን መውጫ ባልተሰራለት ጨለማ እስር ቤት ውስጥ እውነትን ይዤ ተቀብሬ።
በህይወት ውስጥ እኮ ተስፋ መቁረጥ የሚባል ነገር እኮ የለም። ሁላችንም በህይወታችን አንድ ጊዜ ህሊናችንን የሚያስደስት ስራ መስራት እንፈልጋለን።
ስላለፈ ጊዜ በፍጹም አላስታውሳለሁ።
በታሪኩ ሂደት ራስዎን ፈትሸው መልስ የሚያገኙበት ሳምራዊ 2፣ ልብ አንጠልጣይ የቤተሰብ ፊልም።
እነዚህ ሰዎች በጣም አደገኛ ሰዎች ናቸው። ማንም ሰው ሊያቆማቸው አይችልም።
ሳምራዊ 2። ሳምራዊ 2።
ምንም ምንም ማሰብ አያስፈልግም አሌክስ።
ስማ ቆይ፣ ሞተር ነው እንዴ የምናወርደው ሄደን?
ከይመጣብኝ ውርጅብኝ ራሴ ለመከላከል ብዬ ነው። አንተ አለ አንድ መዳላ የምትቀብረው ዋጭ መስለህ።
ሆን ብዬ እኮ ነው። ለምን መሰለሽ፣ ድንገት እንኳን ልጁ ከኛ ባሰ ፈጣን ከሆነ ቢያሯሩጠን ለ training እንጂ ለፈርተን አይመስልም። ገብቶሻል?
ወንድ ልጅ ስራ እንዲያ ነው። የወንድ ልጅ ስራ አሳየህ።
ሳራን ከዚህ በኋላ አይደለም ላናግራት ላያት እንኳን አልፈልግም።
ሳራ በዚህ መሀል ላይ ገብታ እሰነዝራለሁ ምናምን የምትል ከሆነ እሷ ራሷን ሊሰጣት ይገባል። አሌክስ።
እሷን ማነካት። እሺ፣ ለማንኛውም ድረሽ ቢሮ ይቻላል።
አንተ ደግሞ እንደባለፈው እንዳታዘርፈ ነቅተህ ቤቱን ጠብቅሽ። አዎ ዘሪቱ፣ እንግዲህ የኢትዮጵያ ሙዚቀኞች ማህበር አባል ሆነናል። የባልደረባሽ ቤት እንዳይዘረፍ ያጫወትሽው ነቅቶ እንዲጠብቅ። አሃ፣ መሄድማ አለብኝ። ይሄ እኮ የሞት ሽረት ጉዳይ ነው። እንዴት ዝም እላለሁ?
ግን እናንተ ለምን አትግባቡ?
ሳሪ፣ እኔ እያልኩ ያለሁት ሀናን በፊትም እንደማፈቅራትና አሁንም እያፈቀርኳት እንደሆነ ለምን አልተረዳችኝም ነው። በቃ።
ማንም ሰው እኮ ማንንም ማፍቀር ይችላል። ግን ያፈቀርኩት ሰው ለምን አላፈቀረኝም ብሎ ማለቱ ትንሽ የሚከብድ ይመስለኛል። ደግሞ እኮ የፍቅርህን ልክ ለወደድከው ሰው በሚገባው ቋንቋ መንገር ያንተ ፋንታ ይመስለኛል።
ሳራ፣ ከዚህ በላይ በምን ቋንቋ ላስረዳት?
አብርሽ፣ ፍቅር እኮ የራሱን መግባቢያ ቋንቋ ያለው ትልቅ ኃይል ነው።
አሌክስ፣ ለምንድን ነው በዚህ ኃይላችን ጥቃት ማንከፍተው?
እንዴ አንተ ምን ነካ? ይሄና እሷ ግጭት የድንበር ግጭት መሰለህ እንዴ? እሺ ቆይ ልጁ ስፖርተኛ ቢሆንና አጉል ነገር ቢያደርግ ተዋረድ ማለት አይደለ?
አሃ፣ እሱማ አለለካ። ይቅርታ አሌክስ።
ምንም አይደል።
ስለ ፍቅር ብሎ ራስን ዝቅ አድርጎ ይቅርታ መጠየቅ መዋረድ አይደለም። እንደውም ይቅርታ በመጠየቅ ራስን ከጥፋተኝነት ስሜት እንዳወጣ ሊሰማ ይገባል።
ሳሪ፣ የይቅርታዬን ምላሽ ባንቺ ነው ማግኘት የምችለው።
እሺ፣ በተቻለኝ እሞክራለሁ።
አመሰግናለሁ።
በጣም እየበረደኝ ነው፣ ልግባ።
ሳሪዬ እንጂ።
እንዴ ኧረ እኔ አልፈልግም።
ግድ የለሽም።
እንዴ የኔ ቤት እኮ ቅርብ ነው።
ወደዚህ ለመምጣት ምክንያት ይሆነኛል። ግድ የለሽም።
ኧረ እባክህ ይበርዳል።
ግድ የለሽም።
አሌክስ።
ወይኔ ኮቱን እኮ አውልቆ ስጣት።
ይኸው ሳማት፣ ሳማት።
ሳማት፣
ቆየሁብሽ።
ሰላም እንዴ? በጣም late ሆንኩ።
እንዴት ነህ?
ሰላም ነው?
ሰላም አለሁልህ።
ሰላም ነው
እሺ እባክህ አምሮብሃል።
ምን ላድርግ?
አንተ ግን የኔና አንተ ጓደኝነት እንደዚህ ሆኖ ይቅር።
ምን ነው?
አረ ይደብራል።
ምንድን ነው? ምን ሰማህ?
ለነገሩ ደስ ብሎኛል። የምሬ ነው።
እንዴ እንኳን አብሮ ደስ አለን።
እንኳን ደስ ያለህ።
ምንድን ነው ነገሩ?
አያትህ መሬት ሊያወርሱ ነው አሉ።
የዘንድሮ ኑዛዜ እኮ ከባለቤቱ ቀድሞ ሰው ነው የሚሰማው። አሁን ይሄንን ወሬ ብለው ነገር።
ይኸውልህ ገና ለገና ብድር ሊጠይቀኝ ነው ብለህ ልታስቀይስ ከሆነ ተሳስተሃል።
አረ እባክህ እኔ እሱን አስቤ አይደለም እንዴ።
እኔ የምልህ ሳሪዬ እንዴት ነች? ሚስት እናት የሆነች ሚስት እኮ ነው ያለች። ወይኔ ቅንነት ማዘር ትሬዛ።
ወይ ማዘር ትሬዛ እልም ያለች ፈዛዛ ነች እንጂ እሷ።
እንዴ
ኧረ እባክህ ዴቭ ተው።
ይኸውልህ ሌላ ስህተት ደግሞ ገና ለገና አያቴ መሬት አወረሱኝ ብለህ የምታውቀውን ሰው ሁሉ ልትሸሽ ከሆነ ተሸውዳል።
ሲጀመር እኔና እሷ ፍጹም ልንስማማ አንችልም።
እንዴ
አሁን ከአዲስ ሰው ጋር አዲስ ትዳር መመስረት ነው የምፈልገው። አለቀ። እንዴ በህልውና እኮ የመጣችው ዘፋኝ መሆን አችልም ትበለኝ እ?
እንዴ
ሙዚቃውን እርግፍ አድርገህ ተዋለች።
እግዚአብሔር
የሞት እንዴ
ይህን ነገር የሙዚቃ ማህበሩ ሰምቷል።
ምን ነካ ቢሰሙማ ያብዳሉ።
አረ እንዳይሰሙ በእናትህ እነ ቴዲ አፍሮ አረ ታውቂያለሽ ማታል
እንዴ ማንም የሰማ እንትን የሰማው እንግዲህ። ወይኔ አሌክስ፣ ወይኔ አሌክስ።
ለነገሩ እንዲሁ ሰዓት የሆነ የማይመች ነገር አላታ።
መርዝ ነች እያልኩ።
ኧረ እማዬ ትሬዛ ይቅር በሉ። ከእሳቸው ጋር መሳሰል።
ይልቁንስ በደረቁ እንትን አልኩ። እስቲ እባክህ ታዘዘው እስቲ ልጅ።
እኔ ገና ለገና አንተ በድምፅ እንደ ቦብ ማርሊና እንደ ማይክል ጃክሰን ዓለምን ታስታርቃለህ ስል ይቅር በቃ እባክህ ችግር የለም።
ይኸው መሰናክል። ኧረ ጥንቅር ይበሉ በቃ እንዴ እኔ ሙያ ስንት የለፋበት ሙያ አይደል?
ቆይ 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 ስማ፣ እኛ ግቢ ካሉ ተከራዮች ለምን አንዷን አላስጠብስም? አሪፍ አሪፍ ልጆች አሉ።
እኔ ሲጀመር ለምን ፈለኩ ዴቭ?
ለዚሁ አይደል እንዴ?
ለዚህ ጉዳይ አይደል የፈለኩ?
ችግር የለም እባክህ ትቅር።
ትቅር ጥንቅር ትበለኛ ጤና ወንድሜ።
አሁን እኔ ግን ነገር አልፈልግም። የወተቷን ሂሳብ ብቻ ቁጭ አድርግ።
ጨርስ።
ሳሪ እየጠጣሽ።
እዚህ ቤት ነው ዘፍናለሁ ያልኩሽ።
ኧረ እባክህ።
ሙች በጣም አሪፍ ቤት ነው።
በጣም ነው ደስ የሚለው።
Thank you, thank you በጣም እየጠጣሽ።
ድምፁን ብትሰሚው ደግሞ ማመን ነው የሚያቅትሽ።
ለነገሩ ሲያወራም ደስ ይላል።
Thank you, thank you።
ሀንዬ ቤቱ ግን ተመችቷችኋል?
እኛ ተመችቶናል። ምን ነው አንተ አልተመቸም?
አይ ብዙም እንደዚህ አይነት ቤት አይደለኝም።
ለምን?
የትናንሽ ሀብታሞች መታያ ነው። የትናንሽ ሀብታሞችን ጸባይ ደግሞ ታውቂዋለሽ። 100 ብር ለመዘርዘር እምቢልታ ካልተነፋ ነጋሪት ካልተጎሸመ የሚሉ ናቸው።
አይ ሳሚ፣ አንተ እኮ ባለ ሶስት ኮከብ ሆቴል መዝናናት ለምደህ ነው።
ኦ እሱንም አጥቼው ባለ አምስት ባለ አምስት አድርጌው።
የእኔ ባትሆን ይቆጨኛል።
እንደ የስራ ስልክ ነሽ።
እንዴት ነው ሳሚዬን አልወደድሽውም እንዴ?
በጣም ነው ያስጠላው።
ሌሽ?
የለም ያለ ጉረኛ ነው። ፍቅርን እኮ እንደ ሸቀጥ በገንዘቡ የሚገዛ ነው የሚመስለው።
ዛሬ ምን ነክቶሻል?
እውነቴን ነው። ደግሞ እንደዚህ አይነት ጉረኛ ሰዎች በኋላ የሚወድቁት ለራሳቸው በሚሰጡት ትልቅ ግምት ነው።
እባክሽ አትፈላሰፊ። ይልቅ እድሉ እንዳያመልጥሽ በእድልሽ ተበቃይ።
ከእንደዚህ አይነት ሰው ጋር ከመሆን ቆሜ ብቀር ይሻለኛል።
አይ ከዛ ከችስታ አዝማሪም እንደምታገኝ እናያለን። እሺ?
ከዚህ ጉረኝነት የዛ ችስታነት ይሻለኛል።
እየጠጣችሁ።
ገና በእጅ ይገባ የለ እንዴ? ምን አንቀለቀልስ?
ይቅርታ ትንሽ ዶሮ።
ጠጣ የሆነ ነገር።
ይኸው አለ፣ ሁሉም ነገር አለ።
በእናታችሁ።
ምነው ዛሬ ሳይወጣም እንዴ? እባክህ ያንን ለምን እናስገባው? እባክህ ይሻላል አይደል? ሞክረው።
አሌክስ አሌክስ አሌክስ!
ወዴት ነው?
ሳሚዬ እንዴ ኧረ አያስፈልግም።
ልውሰድሻ? ግድ የለሽም።
ልውሰድሽ እንጂ።
Okay።
Okay ልውሰድሽ ምናምን ብለህ አትሄድም። እዚህ ድረስ መጣችን።
ልውሰድሽ አልኳት አይደል እንዴ? ታዲያ እኔ ምን ላድርጋት?
አይ አንተ ተነስታ አትሄድም።
ሁሌ እኔን ለማመጣት እንዴ? እኔ ደግሞ መለማመጥ ብዙም አይመቸኝም።
በል እሺ ሂድ።
ታውቂያለሽ አይደል ጸባዬን። አንቺ ለማን ነግሪያትም ነበር።
Hello አሌክስ።
Hello፣
እንዴ ደግሞ አንቺ ማነሽ?
እኔማ ፍቅረኛው ነኝ።
በናፍቆት አለንጋ ጨክነሽና አዎ ልቤን የቀጣሽው እቱ የምወድሽ ናፍቆትና አዎ የት ነበር ያለሽ? ወይኔ አሌክስ ጆሮዬ ታዘጋብኝ። በእናትህ ዳኒ።
ለምንድን ነው መጀመሪያ ተደወል እንጂ እኔ አልደወልኩም አትለውም?
ተደውሎልኝ እኮ ብያለሁ ራሴ ግን ሺህ ጊዜ ቢደወል ምናምን ብሎ ንብረት ሲጮህብኝ ጊዜ አጠገብ ያለ መስሎኝ ደንግጬ ዘጋሁት።
አይ በባለፈው ቂም ይዞብናል ማለት ነው። ሳያስቡት ግን ዙሩን እያከረሩት ነው። ለምን ደውለን ጠርተናት እዚህ አንጠፍነው አንጠፍነው ልማለቁ ለምንድን ነው የማንዘምትበት? የእውነት እውነቴን ነው።
ዘመቻ ሸዋዚንገር የያዘው መሳሪያ እንዳለ ቢሰጥሽ ምንም አታመጭም አንቺ ነው ወይስ እንዳለፈው ዘለው ልታልፍ ነው?
ባለፈውም የዘለልኩት እኔም ለአንተም ከማሰብ ነው። እሺ የሰው ሰው ጨፍልቄ በነፍስ ብጠይቅ እኔም አንተም አያትም ጉዱን ማለት እንዴ?
እንዴት? ኦ ብራቮ ዳኒ፣ ነገር እኮ ለእሱ ታስቢያለሽ። ስማ ዳኒ፣ ዛሬ ከሜሎን ጋር የመጨረሻ ቀጠሮ አለብኝ። የእሷ ጉዳይ አለቀ ማለት የአያቴ ጉዳይ አለቀ ማለት ነው። ስለዚህ ጸልይልኝ እባክህ please ዳኒ።
አብሽር፣ ይመችሽ፣ ይመችሽ፣ አብሽር።
ቁም ነገር በቃ እሺ፣ መልካም ቀን።
ቁርስ አትበይም? ቁርስ በልተሽ ሂጂ።
አሁን የእሷን ጉዳይ ካለቀማ ምንም ነገር አይሆንም።
እሺ፣ ይቅናሽ፣ ይቅናሽ፣ አብሽር።
ስመለስ እንገናኛለን። ቻው ዳኒ።
እንዴ
ሜሪ ይቅርታ ቆየሁብሻል። ሰላም ነው? እንዴት ነሽ?
ሰላም ነው።
ቆየሁብሻል።
ብዙ አላስጠበቀኝም።
Thank you አለሁልሽ።
ደህና ነኝ። እንዴት አደረክልኝ ያንን ጉዳይ?
የቱ?
አይ የቤቱን ጉዳይ ነው። እንከራየት።
ይኸውልሽ ሜሮን፣ አሁን እኮ ቀኖቹን በጣም እየገፉ ነው። ከዛ በፊት የሚቀድሙ ብዙ ችግሮች አሉ። ለእነሱ ለምን ጊዜ አንሰጥም?
ቆይ አንተ ምንም የሚያስፈራ ጉዳይ አለ? ስንቶቹ ጓደኛማቾች አብረው በፍቅር ተከራይተው ይኖሩ የለም እንዴ? አንተ ደግሞ እንደ ሌላ ወንዶች አይደለም። አያትህ ቤትና ላሞች አውርሰውሃል። ታዲያ ከዚህ የተሻለ ምን አስቸኳይ ጉዳይ ይገጥመናል?
ቆይ እሺ፣ የስንት ብር ቤት ነው የምንከራየው?
የ2,000 ብር ቤት እንከራያለን።
በአመት ነው በወር ነው ግን የምንከፍለው?
እንዴ ምን ሆነሃል? በወር ነው እንጂ። ከዛ ልጆች ይኖሩናል። ደግሞ አንተስ እስከ መቼ እየዘፈንክ የሰዎች መዝናኛ ትሆናለህ?
እሺ።
አያቴ ያወረሱን ላምና ቤቶች ሸጠን ሀብታም እንሆናለን። ከዛ ዘፈን የምትባለዋን ነገር እርግፍ አድርገህ ትተህ አንተ ደግሞ በተራ ዘፋኞች ቀጥረህ ትዝናናለህ።
አሪፍ ሀሳብ፣ በጣም አሪፍ idea። ዘፈኑን ላቁም እንሻ።
አዎ።
እንደው ቆይ ዘፈኑ ማቆሜ ካልቀረ ለምን የ2,000 ብር ከሚሆን የ4,000 ብር ቤት የ4 ዓመት በአንዴ ከፍለን ላንጋኖ፣ ሶደሬ፣ ኩሪፍቱ ለምን አንጨጫስም? እንደው ከልኩ አልፍ
ወይኔ እኔ ጌታ፣ ወይኔ ደግሞ እኮ የማስበውን ነው የምታስበው። ግን አንድ ነገር የሆነች ነገር ላስተካክል።
ምን?
የ4,000 ብር ያልከውን የ3,000 ብር እናደርጋለን።
እሺ። እሺ።
የ4 ዓመት ያልከውን የ3 ዓመት ለምን በቀረህ ደግሞ ለእኔ አቶስ ትገዛልኛለህ ማለት ነው።
አንድ ጥያቄ ልጠይቅሽ።
ጠይቀኝ።
እኔ ድንገት ብታመም በህዝብ መዋጮ እንድታከም ነው ፈልጊ?
በስመ አብ።
ከዚህ በኋላ ላይሽ አልፈልግም። ካየሁሽ ስለምታመም ላይሽ አልፈልግም።
እንዴ አሌክስ፣ ምን አንተ?
ቶሎ በይ።
ዳዊት አንተ ነህ እንዴ?
እግዚአብሔር፣ እኔ በቀደም በቃ ስላላገኘው ነው። በእግዚአብሔር በእናትህ ልሰጥህ ፈልጌ ነበር በቀደም ራሱ።
ምን አልገባኝም። ምንድን ነው? ቆይ እኔ አሁን ፈልጌ ስደውል ለምን ስልክ ማታነሳው?
ኦ በቀደም አዎ ዜብራ ላይ ነበርኩ በቀደም።
እግረኛ ሆነ ዜብራ ላይ?
አዎ ተከለከለ ህጉ ዜብራ ላይ።
አይዴ እኔ የምልህ ቆይ ጓደኛዬ ምን ያገናኘው?
እንዴት?
ጃምባዋና ምግቧን እንክት አድርጋ ከበላች ከጠጣች በኋላ መሬቱ ሽጠክ ላሞቹ ሽጠክ መኪና ግዛልኝ ትበለው።
እግዚአብሔር
እሱን ትበለው፣ ምንም አለም ትበለው እሱን። እኔ ገረመኝ እድሜ ልኩ የለፋበትን ሙዚቃ አቁም ስትለው ትንሽ አይሰማትም?
እኔ ቆይ ይሄ ልጅ የሚጠብሳቸው ሴቶች ሁሉ የአይድል ሾው ዳኞች ናቸው እንዴ? ሙዚቃ በጉሮሮ የሚመጡበት አቁም ምናምን የሚሉ።
እኔ ምን አይነት ሴት እንደምታገናኘው አላውቅም። በእናትህ አንድ ነገር እንኳን ብታደርግለት ለዚህ ልጅ ማንም የለውም ታውቂ የለ እንዴ?
እሱ ቆይ እንደዚህ ምን ያጀዝበዋል እንዴ?
አልገባኝም።
መጀመሪያ ሚስት ከማግባቱ በፊት ዝናውን አይገነባም እንዴ?
አንተ ደግሞ የአንድ ሳምንት እድሜ ቀርቶ ሌላ ነገር ታወራለህ።
ባካታ ካብድ በ150 ብር ለሚገዛ ዝና ደግሞ
እንዴት?
በቃ ለአንዱ ጋዜጠኛ ገንዘብ ይከፈላል። ከዛ በኋላ ነጭ ሸሚዝና ጥቁር ኮቱን ቂቅ ይላል። ኮሌታውን ወጣ ወጣ ያደርጋል። ጋሎን ሙሉ ጄሉን ጨቅ ይላል። ያው እንደሚወጡት ማለት ነው። ከዛ ፖስተር ከዛ በኋላ ይሄ አልፈልግም ምናምን ምናምን ያለች ሴት ሁሉ ቬሏን እየጎተተች ወደ አሌክስ ጋር፣ እኔና አንቺ ደግሞ ከስር ራገፍ ራገፍ እያደረገ ድርሻውን ለሱ እንሰጥና የቀሩትን ደግሞ ባደስተኛና በዣንጥላ ስራ አደራጅተን
አይ እናትህ ምንም አራዳ ልጅ
እኔ ደግሞ እግዚአብሔርን ነው የምልህ ይሄን ላደርግለት ዝግጁ ነኝ።
ይመችሽ። በእውነት በጣም እኮ የምትገርም ልጅ ነች።
አሌክስ በእናትህ
Idea አራዳ ልጅ ደግሞ ይሄን የመሰለ idea ይዘህ በእናትህ
ዴቭ idea እኮ ነው የሚሉኝ ሰፈር ውስጥ።
በእውነት በጣም የሚገርም አጣድፈን ነገር እናደርግለታለን።
የምሬን ችግር የለም ችግር የለም እያልኩ
የሚገርም idea በእውነት
ነው የሚባለው ሰፈር ውስጥ።
በእውነት እናትሽ ተመቸሽኝ። በእውነት ነው። እንትን አሁን ሳንቲሞች ሳንቲሙን ፈልገዋለሁ፣ ሳንቲሙን ፈልገዋለሁ።
በአንዴ ከ idea ወደ ሳንቲም አይከብድም?
አይከብደኝም። ለመሰለ መኪና ላይ ባጆ ላስገባት ነው ጉዳይ አለችኝ። ነገ ቀጠሮ አለኝ ነገ፣ ለዛ ነው።
እቺን ልታሳጥፍ አይ ያርግላት።
አልገባኝም።
አንድ ነገር ልንገር፣ ይሄ መኪና የኔ ቢሆን እዛ ጋር እና እዚህ ጋር በስቼ ጆተኒ ነበር መጫወቻ ማድረግ። ገብርኤል
እኮ ቢብዬ
ኧረ በእናትህ ማንም ትሁን ገብርኤል ነው የምሬን እኮ።
ቢብዬ ነው አይደለ?
ምንድን ነው?
ዳፍነር
አሌክስ ከየት ተገኘ እባክህ?
ሰላም ነው። ያልሻቸው ነገሮች በሙሉ አምኜባቸዋለሁ።
በምኑ?
በፖለቲካ አቋሜ ላይ አንድ አቋም መያዝ እንዳለብኝ አምኛለሁ።
እና
እናማ ወደፊት አብረን መተማመን እንችላለን ማለት ነው።
ለመታገል ቆርጠህ ተነስተሃል ማለት ነው።
እንዴ ታዲያስ ኑሯችንን በቁርጠኝነት ለማሸነፍ እታገላለሁ።
መጀመሪያ ግን ፓርቲ እንዲሸንፍ መታገል መቻል አለብህ።
ነዚህ ሲጀመር እኔ እኮ ዘፋኝ ነኝ። የፖለቲካ አቋም ሊኖረኝ ይገባል። ፖለቲከኛ ደግሞ አይደለሁም።
አሌክስ፣ በሙዚቃም እኮ መታገል ይቻላል። የሙዚቃ ስራክ በእኔና በፓርቲ ላይ ቢያጠነጥን እኔ ሚስትህን ረዳኸኝ ማለት አይደለም። ስለዚህ በሚቀጥሉት 5 ዓመታት ስልጣን ሲይዝ ደግሞ ያኔ ሽግግሩን ምክንያት አድርገን እንሞሸራለን።
በሚቀጥሉት 5 ዓመታት
አሌክስ።
ወይኔ አሌክስ፣ የከተማው ሴት በሙሉ በእኔ ላይ አድማ መታ ማለት ነው አይደል?
መናት መናት አሌክስ እንዲያትሁን መናት እንዲያትሁን
ነው ዳኒ።
አሌክስ አዳምጪ። አሌክስ ተረጋጋ፣ መናት ተረጋጋ። አሌክስ ሚስት ልትገኝ የምትችልበት ሁለት መሰረታዊ ነገሮች ልንገር። አንድም በድርድር አለም በግርግር። ህይወት ሙሉ ደከምክም ወጣም ለፋም ካሴት አሳተምክም ዋናው ነገር ምንድን ነው? ፖስተር። እውን አሌክስ ሚስት አላጣም። በቃ ከፖስተሩ ስር ጉልቻ የሆነ ርዕስ እንሰጠዋለን።
ዳኒ ሀሳብ ጥሩ ነበር፣ ግን እኔ ይሄንን ለማድረግ የሙያው ethics አይፈቅድልኝም። እንደገና ደግሞ art ኡን መግደል ነው የሚሆነው።
Art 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 ኡ ለምን አሩን አይበላም? አሌክስ አያት ንብረቱ ሽጠው ጨርሰው አንተ በንዴት መሞት ትፈልጋለህ? ንገረኝ፣ እሺ ንገረኛ፣ ንገረኝ።
አልፈልግም።
ታዲያ ለምን ታቅማማለህ? እኔ አላሳዝንህም እንዴ? እኔ መስራት ትቼ አንተ ጋር እንደምለፈው አንተ ስታገኝ አገኛለሁ ብያለሁ እንዴ አሌክስ?
ቆይ ይኸውልህ ዳኒ፣ ሰው ፖስተሩን ቢያየውና ዘፈኑ የታለ ምናምን ብሎ እኔም ቢያፋጥኝስ ምንድን ነው የምጠቀመው?
ለምን እንዴት ሆናለህ? የትኛው ሙዚቃ አድናቂ ነው ፖስተር የተካተለ ካሴት የሚገዛው? ንገረኝ እሺ። እ? ለምን ታቅማማለህ አሌክስ? በእናትህ በጣም እየቀለድክ ያለው ለዚህ ነው ሁሉም እንደዚህ የምታደክመኝ። በእናትህ አሌክስ አረፋሽኝ እኮ።
ጸረ ዲሞክራሲ ኃይሎች።
በእናትህ ገነጠለች እኮ በእናትህ። እሺ፣ አሁን ምንድን ነው የሚደረገው?
አነስታ በየሆነበት ትራስጌው ልትለጥፈው ነው። ትራስጌው ላይ
ትክክለኛ ሀሳብ እግዚአብሔር
ትራስጌው ላይ እንደ አይ እንዳለ ቃል
እኔ ቆንጆ ይኸውልሽ፣ ይሄ አልበም የኔ አልበም ነውና እዚህ አልበም ላይ አንድ ሀሪፍ ክሊፕ ስራ አስቤያለሁ። እና እዚህ ክሊፕ ላይ ያው ቆንጆ ስለሆንሽ አንቺ ብትሰሪ ደስ ይለኛል። ወደድሽው ፖስተሩ?
አንተ ነህ?
Yeah።
እሺ።
እና more ስለ ስራው ሻይ ጠጣን ብናወራ ቅር ይልሻል?
እሺ።
Alright፣ እሺ። ይኸውልሽ።
ደስ ሲል።
አዎ፣ በጣም ደስ የሚልሽ ደግሞ ግጥም ወደ ውስጥ ገብተሽ ጠልቀሽ ስትመረምሪው ነው የግጥሙ ክብደትና ይዘት የሚታይሽ።
ስለምንድን ነው ግን የምገጥመው?
እኔ እንኳን ብዙ ጊዜ ግጥም የምጽፈው አሁን ስለ አንቺ ጻፍ ብል አንድ አፍታ ነው። ጊዜም ሰዓትም አልወስንም። መጽሐፉ ብዙም አይከብደኝም። ግን ማተኩሮ ምንድነው ብዙ ጊዜ ታክሲ ላይና በሴት ዙሪያ ነው። እሱን ያጣመረ ግጥም ነው የምጽፈው።
በታክሲ?
ያው ታክሲ yeah ልልልሽ እችላለሁ።
እሺ።
ስለ ታክሲ አንቺ አንቺን ብዬ አንቺን ተከተልኩኝ፣ አንቺን ፍለጋ በታክሲ ሳፈርኩኝ።
Okay።
አንድ ልደግምሽ እችላለሁ። ልብሽ እኔን አልሞ እኔን ሊከዳ አየሁሽ ከሰዎች ጋር መጥቼ በላዳ።
Wow፣ ደስ ሲል።
ቤቲ፣ ለምን የተገናኘን ግጥሞችን አንዳንዴ ልጽፍልሽ እችላለሁ። አድራሻ ካለሽ ደግሞ ስልክሽን አላውቅም። አንድ ቤት ይቅርታ።
አሽከሩ አሽከሩ።
ታዋቂ ዘፋኝ ነው። አሌክስ ይባላል። ታዋቂ አሌክስ ይባላል።
Okay። እሺ፣ አሌክስ አሌክስ።
ደስ ይላል።
ቆይ ዘፋኝ ነው ማለት ነው? እስኪ አንድ ዘፈን ዝፈንልን።
አሁን ላይ የጠዋት ድምፅ ስለሆነ እንዳይረብሻችሁ ብዬ
ምንም ችግር የለም። ዝፈን።
ችግር የለም። ችግር የለም በላ።
እምቧቤ ላሜ ቦራ፣ እምቧቤ ላሜ ቦራ፣ እምቧቤ እምቧቤ ላሜ ቦራ። እንዴት ነው?
Wow፣ በጣም ያምራል ድምጽ። ሌላ አንድ ዘፈን የለም? እስኪ አንድ ዘፈን ድገምልን።
እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማለሽ ጊደር። ምን አልተመቻችሁም?
በጣም ደስ ይላል።
እኔ ደስ ብሎኝ ነው። ደስ ሳይለኝ ስቄ አላውቅም።
ያው የጠዋት ድምፅ።
By the way እነዚህ ብቻ አይደሉም ዘፈኖች፣ ብዙ ናቸው። አንዱን በልላቸው ከነዛ ዘፈኖች።
እምቧ በይ እምቧ በይ ልኝ እምቧ እምቧ እሪ በይ እሪ በይ ልኝ እሪ እ?
ወይኔ ጉዴ! ብዙ እምባዎች አሉ። በቃ ዘፈኖችስ ስለ ላም ብቻ የተዘፈነ ነው ማለት ነው?
ኧረ ስለ በሬም አለ።
አዎ፣ ሌላም አለ።
ገሳ በሬው የገበሬው፣ ገሳ በሬው የገበሬው።
ቆይ ዘፈኖች በሙሉ ከከብቶች ጋር የተያያዙ ናቸው ማለት ነው?
አይ፣ እኔ እኮ ያው based on true story ስለሆነ ከ life ጋር የሚገናኘውን ዘፈን ነው።
ጥሩ story ነው በጣም።
Thank you፣ አመሰግናለሁ። የበላችሁ በቃ።
አንተ
ሰላም ነው ትዬ
እንዲህ ይደረጋል?
ምን እዚህ ሸዋ?
እውነት ያረከው ነገር ጥሩ ነው።
ምኑ?
ሲበዛ በጣም ድብቅ ነህ። እውነት።
ስለምኑ ነው?
እንዴት ስለምኑ? አገር ምድሩ እያየው እኔን ስለምኑ ትለኛለህ?
አሃ እትዬ ሸዋ፣ ያው ክሊፑ ሲወጣ እኮ አንደኛውን ከህዝብ ጋር ያዩታል ብዬ ነው።
ከልቦት ነው ወይ?
ክሊፑ ሲወጣ ያዩታል ብዬ ነው እትዬ ሸዋ።
ከልቤማ ከልቤ ነው። እንዲህ እኔ አንተ ደስታ ያስደስተኛል። ምን አለበት ይህን ያህል ዘመን አብረን ተዛዝለን ተዋደን ስንኖር ሸዋዬ ካሴቴ ገበያ ላይ ሊውል ነው ጸሎት አድርጊልኝ ብትለኝ እኔ እናት እኔ እህት ደስ ብሎኝ ጸሎቴን አደርሳለሁ እንጂ ያንተን ዘፈን አልዘፍን።
አዎ እትዬ ሸዋ፣ ያው ይደርሳል ብዬ ነው እትዬ ሸዋ። ምን
ለማንኛውም እንኳን ደስ ያለ። ያለም ያርገው፣ ያለም ያርገው እናቴ፣ ያለም ያርገው። እንዴት ደስ አለ።
እንገናኛለን።
እንደው ግን አይገርምህም አሌክስ?
ምኑ?
እንደው የእግዚአብሔር ነገር እንደው ጸሎቴን መንከራተቴን ሰምቶ ይሄ ልጅ እንደው እንዲህ አፉን እንደከፈተ መቼ ነው ሰው የምታደርገው ብዬ ጠዋት ነግሬው ማታ ማድረሱ እንደው አይገርምህም?
በጣም ነው የሚገርመው እትዬ ሸዋ። በጣም።
እግዚአብሔር ጸሎቴን ሰምቶ ዛሬ ባንተ ሊክሰኝ ነው፣ ባንተ ሊያሳርፈኝ ነው። ምን ይሳነዋል የኔ ጌታ?
ይሁን እስኪ በቃ እስኪ ቀሪውን በኋላ ወይ እናወራለን።
ኧረ እናወራዋለን፣ እንጫወተዋለን።
እሺ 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 እትዬ ሸዋ።
ወይ ጉድ!
أودع ودع ودع كيف أفارق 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 كيف أودع ودع ودع كيف.
ሳሪ ምን
እባክሽ ተይኝ።
የሄድሽበት ነው አውሪኝ እስኪ።
አልሆነም።
ማለት?
ለእሱ እኮ ፍቅር ማለት እንደ ፓንት ላስቲክ ነው። እሺ ከዛ የዘለለ ምንም አይነት እውቀት የለውም።
ያ ሰላም አከናውነሽው መጣሻ። አንቺ ምንም ያየሽ እኮ አትመስይም።
እቺ ደግሞ እንደው በቃ ዘለሽ እዛ ላይ ነው።
ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ። ሰላም ናችሁ? ምን ልተባበር ነበር?
ትዳር ፈልጌ ነበር የመጣነው።
ፈልጌ በል ፈልገን ትላለህ እንዴ?
እሺ፣ ትዳር ፈልጌ ነው የመጣሁት።
ከሀገር ውስጥ ይሁንላችሁ ከውጭ?
አበሻን ከፈረንጅ ታጋባላችሁ?
አንተ የኔ ድርጅት እንደማይሰራው ስራ አለ። የአገር ውስጡን ከውጭ የውጭውን ከሀገር ውስጥ በማጋባት በጣም ይታወቃል። ሌላው ቀርቶ ዓለማችን ላይ አለ የተባለው ትልቁ ፕላኔት ላይ እንኳን ሰው አለ ከተባለ እዛ ሄዶ ለማጋባት የኔ ድርጅት አቅም እንዳለው እኔና የፕላኔቱ አምላክ ብቻ ነን የምናውቀው።
አይ እሱን እንኳን ሰምተን ነው የመጣነው።
ስለዚህ ከየትኛው አገር ላድርግላችሁ? ከፈረንሳይ ይሁን ከብራዚል ይሁን ከጀርመን ይሁን ከህንድ የትኛው ላድርግላችሁ?
ያው ብዙዎቹ ፈረንጆች ስለ ስራ ግድ የላቸውም።
ኧረ በፍጹም ተው።
እምልህ አሁን ህንዶች ለሙዚቃ ልዩ ፍቅር አላቸው እና ከእኔ ሙያ ጋር ስለሚገናኝ ህንድ ትሁን እንዴ?
እሱ ልክ ነው።
ከህንድ አድርግለት በቃ።
በቃ ህንድ።
ከህንድ።
እንዲሁም ለፎርሙላ 150 ብር ታመጣ።
አዎ። ስንት?
ለፎርሙላ 150 ብር።
ጥሩ ምርጫችሁ ግን ጥሩ ነው።
ቅናሽ ነገር አለ?
ስማ አንተ እንግዲህ ልነቅህ ልለቅህ።
ከእናንተ ጋር ማነህ አንተ?
አንተ ማነህ? ወይ ጉድ! ይሄ ሁላችሁ ላያጋባኝ ያጋባለሁ ብሎ ገንዘቤን ከወሰደ በኋላ ይኸውት እናንተ ፊት አንተ ማነህ ብሎ ይጠይቀኛል። ቆይ እኔ ፖሊስ ለምን አላመጣም?
ቆይ መጀመሪያ ስምህ ማን ነው? ፎርሙላ የሌለ
ፎሮ ፎሮ አመልጥ እኔን አታውቀኝም እና ነው።
ፍጹም አላውቅም። ከእናንተ ጋር ነው ሰዎች
እኮ እኔ ፖሊስ ለምንድን ነው የማላመጣው?
ቆይ ወንድሜ ተረጋጋና ብትግባባ ይሻላል።
ከእናንተ ጋር ነው።
ምን እረጋጋለሁኝ? ስማ ልንገርህ፣ በዚህ ሀገር ላይ በማያገባቸው ገብተው የሞቱ ሰዎች ቁጥራቸው እየጨመረ ነው። ቆይ አንተ ልታገባ ነው ወይስ በሰዎች ጣልቃ ልትገባ ነው የመጣኸው?
ኧረ ላገባ ነው።
ታዲያ አገባህ?
አዎ ገና ነዋ።
ጎሽ! ፈጣሪ ብራችሁን አትርፎላችኋል። አንተ እንደ አንተ ልለቆ ልለቆ አንተ ልለቆ
ደህና ዋሉ እትዬ ሸዋዬ።
ደህና ዋል።
እግዚአብሔር ይመስገን።
ወይ ምን ነው ልጄ?
አቤት።
እንዲህ ሆናችሁ እንዴ?
ምን ነው?
እንዴ ምን ነው?
አቤት።
እንደው ታዋቂ ሆን ብላችሁ እንዲህ መዘነጡ ነው?
ኧረ እትዬ ሸዋዬ አይደለም እንዴ ሰሙ እርሶ?
እንዴት አልሰማ ሰማው እኮ ደስ አለኝ።
እግዚአብሔር ልፋችን ዋጋ ሰምቶኛል።
ወረሰኝ።
እግዚአብሔር ልፋችን ዋጋ ሰምተዋል።
አዎ ደስ አለኝ፣ አየሁኝ፣ ደስ አለኝ። እግዚአብሔር ይመስገን። አንተም ወግ ደርሶ የግጥም ደራሲ ለመሆን በቃ አይደለ?
አሁን
እሰይ እናቴ ደስ ይላል። መቼም እስከ ዛሬው ተዛዝለን ተዋደን ኖረናል አይደል? አዎ እቺ የምትከፍሏት ቤትም 400 ብር ነች።
አዎ እርሶ እንደ እናቱ ነው።
አዎ ስለዚህ ከነገ ጀምሮ 800 ብር አድርጌዋለሁ።
ለምን ሲባል እትዬ ሸዋዬ እንዴ?
ኧረ እኮ የእናንተ ማደግ የኔም ማደግ አይደል እንዴ?
አይደለም እትዬ ሸዋዬ፣ እኛ እኮ ፖስተሩ የውሸት ነው ያደረገው እሱን አይቶ ከሆነ።
እኔ ቤት ደግሞ የእውነት መኖሪያ ቤት ነው።
አይደለም እትዬ ሸዋዬ አዳምጡኝ እንዴ።
ጨረስኩኝ።
ኧረ እትዬ ሸዋዬ
ታገኙን የማግኘት የለብኝም እንዴ?
አዳምጡኝ እትዬ ሸዋዬ፣ እትዬ ሸዋዬ።
የመጣብን ችግር ሳያንስ የቤት ኪራይ ጨመርክብናል። ታውቃለህ፣ ለዚህ ሁሉ መንስኤ አንተ መሆንህን።
እንዴ እኔ ምን ላድርግ ታዲያ እንዴ? ለእኔም ለአንተም ከማሰብ የተነሳ ነው አይደል እንዴ? እኔ መች እንደዚህ ይመጣል ብዬ አሰብኩ። ካልሆነ ቤት መቀየር እኮ ነው።
ሌላ ቦታም ብንል ያው ነው። ፖስተሩ እንዳለ ከተማዋ አዳርሶታል። ከዚህ የባሰ ነው እንጂ ከዚህ ያነሰ ምንም ነገር ልናገኝ አንችልም።
ታዲያ ምን ተሻለሽ?
እንጃ። እስቲ ለማንኛውም ነገ አንድ ሰርግ ተናግሬያለሁ። የተወሰነ ቀብድ ሰጥተውኛል። ምናልባት እሱ ከተሳካ እንግዲህ አንድ መፍትሄ ይኖራል። ለማንኛውም ነገ አካብደን እንሄዳለን።
እሺ።
ማስቀመጫም የላችሁ?
ከዛ አድርገን
Alright, okay.
እየበላህ
እየበላሁ ነው። ሰላም ነው? እኔ የምልሽ ያ ልጅ ወንድምሽ ነው እንዴ?
ወንድሜ ነው።
ቅንድባችሁ አካባቢ ትመሳሰላላችሁ በጣም።
By the way በጣም አድናቂ ነኝ።
Okay, thank you፣ በጣም thank you።
እኔ ነኝ እንደውም ፖስተር ተለጥፎ አይቼ እንዲያናግርክ ያደረኩት።
ኧረ እባክሽ። Okay፣ ምን በየቦታው ፖስተር ለጥፎታል እኮ፣ በጣም ነው ግራ የሚያጋባው።
By the way ሙዚቃ በጣም ወዳለሁኝ። By the way በጣም አድናቂ ነኝ።
Okay, thank you በጣም።
እንደውም ስልክን ሰጥተኝ ብንደዋወል ምናምን።
እንዴ ኧረ አንቺንም ስጭኝ እደውላለሁ እንዴ። ይኸውልሽ save አድርጊውና።
እሺ። በጣም ነው ሙዚቃ የምወደው።
Thank you, thank you፣ እኔ ቆንጆ በጣም thank you። እደውልልሻለሁ።
ደግሞ እንዳልጠፋ።
ኧረ
ሙሽሮቹ መጡ እኮ መጥተዋል። አዎ እታ በዚህ ይኸውልሽ መሶበ ወርቅ ረሳን ስላሉ የእኛን መሶበ ወርቅ በዛ በጓሮ በኩል አቀቢያቸው። አዎ።
እኔስ ብቸኛ እኔስ ብቸኛ ሞራል፣ እኔስ ብቸኛ ነኝ፣ ዘመንም የለም አብሮ የሚለቅ አብሮ አደጌ እሷም ነበረች ሞራል አብሮ አደጌ።
ቀይረው ቀይረው ዘፈኑን
እሺ፣ በሙሽራው ፍቃድ ዘፈን እንቀይራለን። ሁላችንም በሞራል ባካችሁ። ያሆ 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 ያሆ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ፣ የራስሽ ጉዳይ ከእንግዲህ የራስሽ
ና ና ና ና፣ ቆይ ደግሞ ትሮጣለህ እንዴ?
ምንድን ነው እንዴ? እና ምንድን ነው ከዚህ በላይ እንዴት ነው የምዘፍነው?
በጣም ያናደደኝ ምን እንደሆነ ታውቃለህ?
አላውቅም።
ስራውን ማበላሸት አይደለም፣ እዛ የበላው እንደዛ ስጠቀጥቅ የነበረው ክትፎ ነው።
እንገናኛለን። ግን አንድ ሰው አይደለም እሺ የመታው፣ 80 ሚሊዮን ህዝብ ነው የመታው። ወይኔ አሌክስ።
Yeah.
እንዴት ነበረ ሰርጉ?
በጣም አሪፍ ነበር። ያው አንተ ስትደውልልኝ ትቼው መጣ።
እኔ ትንሽ አጋጣሚ ኤግዚቢሽን ስራ ነበረኝና እዛ መሄድ ነበረብኝ። ግን በጣም እያሰብኩሽ ነበር። ይገርምሻል።
ምን ልትነግረኝ የፈለግከው ነገር አለ እንዴ?
አይ ነገሩ እንኳን ግን ወድጄሻለሁ።
እየቀለድክብኝ ነው አይደል?
ታባትሙት።
ታባትሙት። አምላኬ፣ ወይኔ ጉዴ! እኔ ራሱ እኮ እንዴት አድርጌ ነው የምነግረው ብዬ ጭንቅ እያለኝ ነበር።
እየቀለድሽ ነው አይደል?
ታባትሙት።
ታባትሙት።
ታባትሙት። አምላኬ።
እሺ መውደድሽን እንዴት ነው ማወቅ የምችለው? ድገሚ። ደጋግሚ።
Give me freedom, give me fire, give me reason, take me higher. See the champions take the field now. Unify us, make us feel proud.
قول للعالم، قول وسمع، دي أحلى فرصة.
እሺ አሁን አንበሳ።
Congra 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 ጓደኛዬ።
ምን አገኘሽ?
አንቺ ና ና ና ና፣ ሁሉም ነገር ጨረስኩ።
ምን አግኝተህ?
በቃ ትዳር።
ሚስት አገኘህ እንዳትለኝ።
ነገ ላገባ ነው።
ኧረ ዝም በል። እንዴት ነው አሌክስ? አሌክስ አሌክስ አታዋሽ።
እንዴ እንኳን ደስ አለሽ፣ እንኳን ደስ አለሽ።
እንዴት ነው ንገረኝ።
በእውነት ኧረ በእውነት እኔ ደስ
ስንት ነገር በቃ ሁሉ ነገር ነገርኳት።
እንዴት ነው ቆይ እንዴት አገኛት?
አመነች።
ሁሉ ነገር ነግራት።
ነገ ሰርግ ነው።
ወዶ ዘማች ነች በለኛ አሌክስ። ወዶ ዘማች።
በቃ ለማንኛውም ዛሬ ማታ ቤቱን ፋኩ አድርጉት። ስማ አንተ እንዳትቀር።
ኧረ ምን ችግር እንዴ እመጣለሁ።
ይዘሽው ነይ። እራት አለ ቤት።
ቤቱን በይሁንብን።
እኔ ማየ ጋር ደውዬ ልምጣ።
አንዳንድ ነገር አሉብሽ?
አንዳንድ ነገሮች ያው በቃ ፋርድ
አሌክስ አሌክስ በዙ በዙ። Cheers cheers cheers።
አሸኙትም ወይ አሸኙትም ወይ መሄዱ አይደለም ወይ?
አናስገባም ሰርገኛ እደጅተኛ።
አናስገባም ሰርገኛ እደጅተኛ።
ሰርገኛ።
እደጅተኛ።
ሰርገኛ።
እደጅተኛ።
አሌክስ።
እንኳን ደስ ያለህ አሌክስ።
እንኳን ደስ አለህ።
አሌክስ ምን ነው?
እውነት ደስ ብሎኛል። ሚስት ለማግኘት በማደርገው ጥረት ሁሉ ከጎኔ ስለነበራችሁ እጅግ አድርጌ አመሰግናለሁ። ደስ ብሎኛል።
አመሰግናለሁ። አሌክስ በእናትህ እናትህ አሌክስ ተው በቃ። አንተ እስቲ ሙዚቃ
No no man no cry.
የቅድሙ
አሸወይና ወይና።
አሸወይናዬ አሸወይናዬ።
ወይና።
አሸወይና።
አሸወይናዬ።
ደስ ብሎኛል። እንኳን ደስ ያለህ አሌክስ ሚስት አገኘ። አሌክስ።
እሰይ እሰይ የኔ ጌታ እሰይ፣ እንኳን ደስ ያለህ።
እንኳን ደስ አለህ።
ታዲያ ምነው ሳትነግረኝ?
ድንገት እኮ ነው እዚህ የሸዋ በእኔ ምሳ አይደርስቦት።
ኧረ ይድረስብኝ። ታዲያ ሞቅ ሞቅ አድርጉት።
እንትን እንዳይሉ።
እንዳላይ እንዳላይ ዳመና ጥሏል በላይ። እንዳላይ እንዳላይ ወርቁን ጋረዱት አባት። እንዳላይ እንዳላይ።
ሳርዬ እንዳትዋሽ፣ የአሌክስ ፍቅር ከውስጥሽ አልወጣም አይደል? እንዴት አይነት ጨካኝ ሴት ነሽ በማማሙት።
ሳራ ሳራ፣ ምን ሆነሻል?
አሌክስ አሳዘነ።
ምን ስለሆነ? በጤናሽ ነው?
እንጃ ምን እንዳስነካኝ አላውቅም።
ኧረ በእናትሽ ዝም በይ።
ማማ ትሙት፣ እውነቴን እኮ ነው።
እማማ ትሙት።
Hello።
Hello አሌክስ።
ወይ ታበዝ ወይ።
አሌክስ በጣም ይቅርታ አድርግልኝ።
ምን አልሽኝ?
አሁን ላገባህ አልችልም።
እንዴ ምን ሆነሻል?
ወደ ዱባይ ልበር ነው። አሁን ላገባህ አልችልም።
እንዴ ምን እያልሽ ነው?
በድንገት ነው በቃ እኔም አላሰብኩትም ነበር።
መቼ? ቆይ አሁን የት ያለሽው?
ኤርፖርት ነኝ።
እሺ መጣሁ፣ አወራሻለሁ። እሺ መጣሁ መጣሁ አልኩሽ አሁን።
አሌክስ በህይወቴ ለመጀመሪያ ጊዜ ላግባሽ ስላልከኝ ከልብ እወድሃለሁ። አንተ ለእኔ ልዩ ቦታ አለህ። እግዚአብሔር ፈቅዶ 3 ዓመት ከጠበቅከኝ መጥቼ እንጋባለን። አፍቅርሃለሁ። እሺ አሌክስ።
በል እኔ የምታኮራኝ ስታገባ እንጂ ስታዜም አይደለም።
አንተ እኮ ዘፋኝ መሆን አትችልም።
ሙዚቃ ሙዚቃ አትበለኝ። የአንተ ሙዚቃ አንድ ሸኝ ሲቀይርልህ አላይ።
ዘፈን የምትባለዋን ነገር እርግፍ አድርገህ ትተህ
እናማ አይምሮ ካለ የሚሻለን መምረጥ ትችላለህ።
Hello።
አልበሙን መተህ አትወስድም እንዴ?
አልፈልገውም።
ሳሪ እስቲ ደውይለት። በእኔ ምክር ተጣላችሁ፣ እስቲ በእኔ ምክር ታረቁ።
አድማጮቻችን፣ በቅርቡ አልበሙን በመልቀቅ አድናቆትን ያተረፈው ወጣቱ ድምፃዊ አሌክስ ከለቀቀው አልበም ውስጥ በቃ እኔ እኔ ነኝ የሚለውን ዜማ ለአድማጮቻችን እንጋብዛለን። አብራችሁን ቆዩ።
ሕልሜ ለሰው ባይጥማችሁ፣ ቃሌ እውነት ባይመስላችሁ፣ የኔን ዓለም እየቃኘሁ እኔ ማነኝ ስል አድራለሁ። ሕልሜ ለሰው ባይጥማችሁ።
Hello አሌክስ፣ ምንም ነገር እንዳታወራ። እኔ የምፈልገው ይቅር እንድትለኝ ብቻ ነው። ምናልባት ከሌላ ሴት ጋር ግንኙነት ጀምረህ ሊሆን ይችላል። እኔ ግን የምፈልገው ይቅርታህን ብቻ ነው።
Hello ሳራ፣ እኔ ዳንኤል ነኝ። አሌክስ ካገኘሁ 15 ቀን ሆኖኛል።
እኔ ማነኝ ስል አድራለሁ። የሩቅ ሕልሜ ሰምሮ ያሰብኩት ተሞልቶ መቼ ነው ሚደላኝ ሰው እኔን ተረድቶ?
አሁን እኮ ግራ የገባው ነገር በዚህ ሁኔታ ላይ ያለን ደግሞ የእናንተ ሁለታችሁ አለመስማማት በጣም ግራ የሚገባ።
አሌክስ እና እሷ ጉዳይ
አንተ ዙሩን ያቀረብከው በጣም እንኳን እናንተና እኮ አበዳሪና ተበዳሪም ገንዘቡን ሳይመላለስ ይታረቃሉ አይደል እንዴ?
እውነቱን እኮ ነው ዳኒ፣ እንደዚህ መሆን የለብህም።
ሳርዬ
ሀንዬ ትንሽ እንጂ
በቃ ምንድን ነው ብዙ የሚያስፈልግ ነገር?
አይደላችሁ በቃ እኛ እንክበዳችሁ አይደል እንዴ?
እንደ ኧረ እባክሽ ሰው ቤት
የሰማችኋት አይደል እንዴ?
አንተ ተነስ፣ ግድ የለም ሀንዬ።
በእናታችሁ በቃ ሀኒ እባክሽን በእናትሽ እንዴ
አሌክስ
ኧረ አሌክስ።
ሀኒ ድምፅሽ በእናትሽ።
ይሄ አብዛኞቹ የጋዜጠኞች ጥያቄ ቢሆንም ያው እኔም መልሴ አንድ ነው። በጣም መወዳትና ማፈቅራት እጮኛ አለችኝ። ምናልባት ስሟ መጥቀስ ካለብኝ ሳራ ትባላለች።
አንዳንዱ ስለኔ
ሳርዬ እንዴት ነሽ? እንዳትበለሽ።
ምንድን ነው ዳኒ፣ መሳሪያ አልወድም።
ዴቭ አየሁ አየሁ ዴቭ
ባዶ ነው ባዶ ነው መሰለኝ።
ዴቭ ዴቭ ና ና፣ አይዞህ አትፍራ፣ ና ና ዴቭ ና ና፣ አይዞህ አትፍራ በለው፣ ና ና ዝም ብሎ ዴቭ አትፍራ በለው። ይሄ ፈሪ አልጫ እንዳለቀው፣ ይሄ ፈሪ በቅቧቃ ለመሮጥ ነው ለዚህ ሁሉ ነው። አትፍራው የሞረጨው
አንዳንዱ ስለኔ አንተ እንዲህ ነህ ሲል ሌላው በሌላ ጎን ባሰበው ሲስል
እንደዚህ ጎዳሃለሁ ብዬ አላሰብኩም ነበር።
ኧረ አልጎዳሽኝም። እንደውም ጠንካራ እንደሆነ ያደረግሽ።
እንዳያልፉት የለም ያ ሁሉ ታለፈ። አሌክስ የህዝብ ልጅ በከብቱ በላቡ አዲስ ታሪክ ጻፈ።
አሌክስ
ምን ፍለጋ መጣ?
ይኸው 10 ሊትር ወተት።
ታሾፋለህ? ይህን ሁሉ ወተት ከየት አመጣ?
ልሳማት?
እሺ።
ማ
በእርግጥ አልፏል ያ መከራ በእኔ ጥረት በእኔ ስራ። ቢገፉኝም ቢያገሉኝም እየከፋኝ ታግሻለሁ። በትዕግስቴም የደስታዬን ጣፋጭ ጽዋ ይኸው አሁን ቀምሻለሁ። ቃሉ እንዳለው ከታገሱት ሁሉም ያልፋል። አሁን እንሳቅ እንጫወት፣ ባምናው በሬ ማንስ አርሷል። በዛ ችግር በዛ ስቃይ አብረን ሆነን ለነበር ነው። ዘና በሉ ይመቻችሁ፣ ይኸው አሁን ላገባ ነው።
የታለ ጭፈራው? አሳዩኝ እስክስታው፣ መደሰት መጫወቱ አሁን ነው ከሰዓቱ። በደስታ በሳቅ ሞልቶ ቤቱ፣ ማዘኑ ቀርቶ መከፋቱ፣ ያለፈው አልፎ እንረሳ፣ በደስታ በሳቅ እንነሳ። ኦ አይ ስላማረ ዝማሬ፣ ኦ አይ ይኸው አምሯል ፈገግታዬ፣ ኦ አይ አይመለስ መከራዬ፣ ኦ አይ አሁን አልፏል ትካዜ። የታለ ጭፈራው? አሳዩኝ እስክስታው፣ መደሰት መጫወቱ